እሺ፣ ዛሬ ደግሞ እንደዚህ አማረና ቆንጆ የሆነ የሩዝና የተልባ ሳሙና አሰራር ይዤላችሁ መጥቻለሁ። ብዙዎቻችሁ ለብጉር እንዲሁም ደግሞ ለማዳት፣ ለፊት ጥራት ለተቸገራችሁ ይሄንን ሳሙና እንግዲህ እኔ አልቆብኝ ነው፣ ከአመት በላይ ሆኖኛል ይሄን ሳሙና ስጠቀም። ከዚህ በፊት ሰርቼላችሁ ብዙዎቻችሁ ተጠቅማችሁት፣ ብዙዎቻችሁ በፊት የሰራሁት comment ላይ ገብታችሁ ብታዩት በጣም ደስ ደስ የሚልና ሞክራችሁት እንዲሁም ደግሞ ለውጥ እንዳገኛችሁ ነግራችሁኛል። ዛሬ ደግሞ መስሪያው ለሌላችሁ እንደዚህም አድርጋችሁ መስራት ትችላላችሁ። ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልን እያልኩኝ እንግዲህ እዚህ ጋር መስሪያው አልወጣለን እንዴት እናደርግ ብላችሁኛል። በተለይ ደግሞ ምግብ ለምንሰራ ፊቴ ተበላሸብኝ ብላችሁኛል። እኔ እንግዲህ ምግብ ነው የምሰራው። ከምንም በላይ እኔ እንግዲህ ፊቴን ያዳንኩበት የመለስኩበት የበፊቱን ፊቴን ራሱ አስገባላችኋለሁኝ እና በሳሙና መልኩ እንደዚህ እየሰራው ባለውለታ የሆነውን እንግዲህ ዛሬ ይዤላችሁ መጥቻለሁ። እዚህ ጋር የሚያስፈልገን ግብአት በመጀመሪያ ሩዝ ነው። እንግዲህ ሩዝ እኔ የምጠቀመው ሩዝ መስሬ ወይም ደግሞ የትንንሹ ሩዝ ማለት ነው። እሱን ነው የምጠቀመው። 4 ማንኪያ ተጠቅሜ ያለውኝ። እናንተ እንግዲህ ባላችሁ ቤት ውስጥ ያለውን ሩዝ መጠቀም ትችላላችሁኝ። እኔ እንግዲህ በዛ አርጌ ነው የምሰራው። እንዳልኳችሁ አራት ሳሙና ነው ያወጣሁት። እሱ ምንድነው ከወር እስከ 2 ወር እንዲቆይልኝ ማለት ነው። ለፊቴም እንደገናም ደግሞ ደረቴ ላይ ማዳትም እንደዚሁም ደግሞ ትከሻዬ ላይ ለሱ ብቻ ነው የምጠቀመው ማለት ነው። ለገላ መጠቀም ትችላላችሁ። እዚህ ጋር እንግዲህ ተልባ ነው። ተልባ ሌላኛው ግብአቴ ተልባ ነው። እንግዲህ ተልባ በአረበኛ ምንድን ነው ትሉኛላችሁ? ስሙን አውቀውና መናገሩ ይይዘኛል ማለት ነው። የሆነ ቃላቱ ይይዘኛል እንትኑ ማለት ነው መናገር እና ይቅርታ እንግዲህ እዚህ ጋር 3 ማንኪያ ተልባ ነው የተጠቀምኩት። በዚሁ አጋጣሚ ደግሞ እየሰራን ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሌም like፣ share እያደረጋችሁ ደስ ደስ የሚል comment እንዲሁም ደግሞ የሚያበረታታት የምሰራቸውን ደግሞ አይታችሁ ተጠቅማችሁ ጠቅሞናል ብላችሁ ለምትጽፉልኝ ለምታበረታቱኝ አመሰግናለሁኝ። እዚህ ጋር እንግዲህ በመጀመሪያ ደረጃ ሩዙ እብቅ ነገር ስላለው፣ በተለይ ወደታች ሊያልቅ ሲል የነበረ ስለነበረ እብቅ አለው። ስለዚህ መታጠብ አለበት ማለት ነው እና እብቅ አለው። እንዲሁም ደግሞ አፈር ምናምን ሊኖር ስለሚችል ግዴታ መታጠብ አለበት። ያው ተልባ ይሳፈፋል። ስለሚንሳፈፍ እንደዚህ የሻይ ማጥለያ ወይም ጨርቅ ሊሆን ይችላል። በሱ ላይ አድርጋችሁ እንደኔ እንደዚህ እንደማደርገው አጥሉት ማለት ነው። የምታጥቡበትን ውሃ ሰልቶ እንዳይሄድባችሁ ተልባው ማለት ነው። እና እንደዚህ ሁለት ጊዜ አጥቤዋለሁኝ ጽድት ብሏ እንደምታዩት። ከዛ እዚህ ጋር እንግዲህ መስሪያዬ ላይ አዘጋጀዋለሁኝ ማለት ነው። የምሰራበት እቃ ላይ እንግዲህ እኔ በዚህ ነው የምሰራው። የምሰራበት ቶሎም እንዲደርስልኝ በፈላ ውሃ ነው። ውሃው የሞቀ ውሃ ነው ማለት ነው። የተጠቀምኩት ውሃ የሞቀ ውሃ ነው። እንግዲህ የሚበቃኝን ያህል እኔ የምጠቀመው በዛ አርጌ ነው ብያችኋለሁኝ። ይህንን ደግሞ ጥሬውንም አንጥለውም። ለምን እንደምጠቀመው እናንተ እስከ መጨረሻው ግን ቪዲዮን ተከታተሉት ማለት ነው። ትጠቀማላችሁ በእርግጠኝነት ማለት ነው። በሳሙናም እንዲሁም ደግሞ ለማስክ የምንሰራለን በዚሁ ለሳምንት የሚሆነንን። እና እዚህ ጋር እንግዲህ ያ እየጣድ እየበሰለልን እዚህ ጋር ደግሞ ምን እናደርጋለን ደግሞ እዚህ ጋር የምጠቀመው ሳሙና እኔ እንግዲህ ላክስ ነው የተጠቀምኩት። እናንተ እኔ እንግዲህ ግርስኒ እጠቀማለሁ፣ የግርስኒ ሳሙና እንዲሁም ደግሞ የላክስ ዴፍስ እጠቀማለሁ። ግን አብዝቼ የምጠቀመው ለፊቴ ላክስ ነው፣ ይሄንን ማለት ነው። እና በኋላ ላይ ደግሞ በግርስኒ ቀይሬዋለሁ ማለት ነው። ግን ያ ማለት ብቻውን አይደለም የምጠቀመው። እኔ እንደምታዩት እንደዚህ ቀልቅዬ ነው የምጠቀመው ከሩዝ ጋር እንዲሁም ደግሞ ከተልባ ጋር፣ በቀይ ስርም የሰራሁት ባለፈው እንደውም ወር ሆኖታል። እሱ አልቆብኝ ነው። በጣም ነው የወደድኩ፣ ሽታው ራሱ ደስ እንደሚል ማለት ነው። እና እንደዚህ አርጌ ፍቅፍቅ አርጌዋለሁኝ። ሙሉን ነው የምጠቀመው እኔ። እናንተ እንግዲህ ባላችሁ እንዳልኳችሁ ማለት ነው። ይህንን ደግሞ የምንሰራውን ሩዝና ተልባው ስለሚያያዝ፣ ቂጡ ስለሚይዝ፣ እንደገናም ደግሞ ይያያዛልም፣ ሳንረሳ ማማሰል አለብን ማለት ነው። እጃችንን ከሱ ላይ ማንሳት የለብንም። እንግዲህ እኔ ጄሊው በጣም ተንተከተከና አጠረብኝ። ስላጠረብኝ ውሃ ጨምሬበታለሁኝ ማለት ነው። እና እዚህ ጋር እንደምታዩት ፈቅፍቄ ጨርሻለሁኝ። በደንብ አድርጌ ፈቅፍቄዋለሁ ቶሎ እንዲቀልጥልኝ ማለት ነው። ቶሎ እንዲቀልጥልኝ እንደዚህ አድርጌ ፈቅፍቄዋለሁ። እናንተ ቆረጥ ቆረጥ ማድረግ ትችላላችሁ። እንዲሁም ደግሞ ወዲያው ነው የሚቀልጥ original ምንም የሌለው ሳሙና እሱ አለ። የገላ ሳሙና የምትታጠቡት እሱ ቶሎ ይቀልጣል። በነገራችን ላይ ያን ያህል ፈቅፍቁኝ የማይልም ማለት ነው። እና እዚህ ጋር እንግዲህ ያው ጀሊነት በደንብ ጀሊውን ነው የምፈልገው እኔ ጀሊው አጠር ብሎኛል። በነገራችን ላይ ትንሽ ስሰሩ ያኔ ላላ አድርጉት ማለት ነው። እንደዚህ ጠንካራ ሳሙና ካላችሁ፣ ሳሙናው ጠንካራ ከሆነ ጀሊውን በዛ አድርጉት ማለት ነው። ውሃ ጨመር አድርጉበት። እኔ ግን በኋላ ላይ ራሱ ውሃ አስጨምሮኛል። ግን ቶሎ እንዲወጣላችሁ እንደዚህም ጀሊውን ብቻ አድርጋችሁ እንትን ማለት ትችላላችሁ። እዚህ ጋር እንግዲህ በአንድ እጄ ነበር እያማሰልኩ የነበረው፣ አልቀለጠልኝም። ከዛ ይሄንን ጥሬውን ቀዝቃዛ ውሃ አድርጌበታለሁ። መጨረሻ ላይ ምን እንደማደርግበት እናንተ አሳያችኋለሁ ማለት ነው። እዚህ ጋር መልሼ ጥጄዋለሁኝ። እየተሽከረከረ ስላስቸገረኝ ፎጣ ጨምሬያለሁ ከስር፣ ምክንያቱም ይይዝላችኋል ፎጣ ስታደርጉበት። እንደገናም ደግሞ ድስት ላይ ቢሆን ከእንትን እኩል ከመላው እኩል ማለት ከዚህ ከሳህኑ እኩል እንዲሆንላችሁ ድስት ላይ ብታደርጉት አሪፍ ነው ማለት ነው። ቶሎ ይቀልጥላችኋል። እኔ ተሳስቻለሁኝ፣ ቸኩዬም ስለነበረ ሰዓትም ስለሄደብኝ ስለነበረ ዝም ብዬ በዛው ላይ ነው የሰራሁት ማለት ነው። እዚህ ጋር እንግዲህ ብዙዎቻችሁ በሃይላንድ ቁራጭ አልወጣም ብሎኛል፣ ማለት በውሃ ሃይላንድ ማለት ነው፣ አልወጣም ብሎኛል ብላችኋል። መስሪያው የለንም በምን እንስራው ትሉኛላችሁ። እኔ እንግዲህ መስሪያው አለኝ፣ ነገር ግን በእንደዚህ ማሳያችሁ እናንተ በእንደዚህ መስራት ትችላላችሁ በማለት ያህል ነው። ከዚህ በፊት እንደውም የእርጎ እቃ ላይ ሰርቼላችሁ ብዙዎቻችሁ ራሱ ደስ ብሏችሁ ወዳችሁታል ማለት ነው። የቡናና የተልባ ሰርቼ የሰራሁት ሳሙና ላይ ማለት ነው። ከስር አለላችሁ እና እንደዚህ አድርጌ እንግዲህ ሳሙናው እንደምታውቁት ቶሎ ወዲያውኑ እንደወጣ ድርቅ ነው የሚለው ማለት ነው። ደረቅ ሳሙና ስለነበረ ወዲያውኑ እስከምቆርጥ ሃይላንዱን እስከማስተካከል የቀለጠው ሳሙና ወዲያውኑ እርግት ብሎ እንደዚህ እንትን ብሏል። ነገር ግን ምንም ችግር የለውም። ወዲያውኑ እንደውም ይደርቅላችኋል ማለት ነው። ቶሎ እንደቀለጠላችሁ እቃ ላይ አድርጉት ማለት ነው። እና እንደዚህ አድርጌ እንደምታዩት እኔ በእንደዚህ አይነት ቶሎ እንዲደርቅልኝም በጣም ሙልትም አላደረግኩትም፣ በጣም እንትን አላለም። እንደዚህ አድርጌ አራት ሳሙና ሆነልኝ ማለት ነው። አንደኛው ትልቅ፣ ይችኛዋ ደግሞ ለማሳየት ያህል ነው የሃይላንዱን የተጠቀምኩት ማለት ነው። እና እንዴት እንደሚወጣ ለማሳየት ያህል ነው የተጠቀምኩት እንጂ አራቱን የሚችለው ነበር ማለት ነው። ያን እንደዛ ታደረግን በኋላ እንግዲህ ለአንድ ቀን እናሳድረዋለን። እዚህ ጋር እንግዲህ ፈጭቼዋለሁ። ከፈጨሁት በኋላ እንግዲህ እንትን ጨምቄዋለሁኝ። አንድ ኪያር ተጠቅሜበታለሁ። አንድ ኪያር ጨምሬበታለሁኝ ማለት ነው። ጥሬው ላይ ተልባውና ሩዙ ላይ እንደዚህ ጥሬውን ማለት ነው። ከዛ በኋላ በጨርቅ በነጠላ ጭምቅ አድርጌ በጣም ነው ልስልስ የሚያደርገው ፊታችሁን ማዳት እንደዚህ በ3 ቀን አንዴ ይሄንን መጠቀም ትችላላችሁ ማለት ነው። እንግዲህ ጥሬውንም ሳንጥል በቃ ማለት በአንድ ድንጋይ ሁለት ወፍ ማለት ነው። ማስኩንም እንዲሁም ደግሞ የምንታጠብበትንም ሳሙና ሰራ ማለት ነው። እና እዚህ ጋር እንግዲህ ዳርዳሩ በጣም የሆነ እንትን አላስተካከልኩትም ስለነበረ ዳርዳሩ ጫፍ ጫፉ ይዞብኛል። በቢላ ትንሽ ወጣ ማድረግ ትችላላችሁ። እንደገናም ደግሞ እኔ ቪዲዮ እየሰራው ስለሆነ በአንድ ካሜራ ስለያዝኩ ነው እንጂ ማስተካከል አለባችሁ። ይሄንን ከላይ አለ አይደለ ቅፍር ያለባችሁን መቁረጥ አለባችሁ። ምክንያቱም በኋላ ሲደርቅ ስትታጠቡት ወደፊታችሁ ይወጋችኋል ማለት ነው። እና አስተካክሉት፣ ሰበር ሰበር አድርጉት ማለት ነው። እና እዚህ ጋር እንግዲህ ሃይላንዱን ያው በጣም ጎድጓዳ ስለነበር ፍን ስለነበረ አልደረቀም። ነገር ግን እንደዚህ ቀደን ማውጣት እንችላለን ማለት ነው። ግዴታ እናወጣ ብለን እንትን መጠበቅ የለብን። እንደዚህ ችግር የለም ቀዳችሁ ማውጣት ትችላላችሁ ማለት ነው። እና እንደዚህ አውጥቼ እንግዲህ እየታጠብኩኝ አሳያችኋለሁ። እዚህ ጋር ወዲያውኑ ነው የለቀቀልኝ። እንደምታዩት ራሱ ይደርቃል። ወዲያውኑ ነው የሚደርቀው። አሁን ይሄ ከ3 ቀን በኋላ በጣም ድርቅ ነው የሚለው ማለት ነው። ምንም ሳይቀንስ እንግዲህ እንደምታዩት እንደዚህ ምንም አላስቸገረኝም። እየታጠብኩ አሳያችኋለሁ። አረፋው በጣም ነው ደስ የሚለው፣ ሙልጭ አድርጎ ነው የሚያወጣላችሁ። በነገራችን ላይ የቆሸሸውን ማዳት፣ በተለይ ደግሞ ፊታቸው ስስት ላለ ብጉር፣ በተለይ ምግብ የምንሰራ አሁን ፀሐዩ ማለት ነው። እኔ ፀሐይ በጣም አይመቸኝም ምግብም ስለምሰራ ይቅርታ። በዛ ሰዓት ምንድነው ፊቴ ስስ ነበር። አሁን ግን እግዚአብሔር ይመስገን ቢያንስ እንኳን ማዳቱን ተዉትና ጥሩ ፊት ማለት በቃ ጥሩ ቆዳ ካለን አሪፍ ነው። የዛሬው ቪዲዮ ይሄንን ይመስላል። ቪዲዮን ተወደዳችሁ like፣ subscribe።